ተከሳሽ በሌለበት በችሎት የሚታዩ የወንጀል ጉዳዮች ተከሳሹ በወንጀል ክሱ በፍርድ ቤት ጉዳዩ መታየት ላይ የሚገኝ ቢሆንም ተከሳሹ ግን በአካል በፍርድ ቤት ሳይገኝ ጉዳዩ በሌለበት በመታየት ላይ የሚገኝ ማለት ነው። የወንጀል ስነ ስርዓት በተለያዩ ሀገሮች የሚተገበር ሲሆን በኢትዮጵያም የወንጀል ስነ ስርዓት ሕጉና በመገናኛ ብዙኃን የመረጃ ነጻነት አዋጅ ቁጥር 590/2000 ላይ በልዩ ሁኔታ ተደንግጎ ይገኛል።
በመርህ ደረጃ ማንኛውም የወንጀል ክርክር ተከሳሹ ባለበት እንዲደረግ ነው የሚደረገው በመርህ ደረጃ። ይህም ምንድነው? ተከሳሹ የመከራከር መብቱን፣ የቀረበበትን ማስረጃ defend የማድረግ መብቱን፣ ክሱን አውቆ የመከራከር መብቱን እንዲጠበቅለት ነው። ይህም የህገ መንግስቱ አንቀጽ 20 ንዑስ ቁጥር 4 ላይ በግልጽ የተቀመጠ የተከሳሾች መብት ነው።
ተከሳሽ በሌለበት የሚታዩ ጉዳዮች በተለያየ ዘርፍ ወይም ደግሞ ጉዳዮች ከፋፍለን ማየት እንችላለን። 12 ዓመትና ከዛ በላይ የሚያስቀጣ ጽኑ እስራት የሚያስቀጣ ወንጀል ፈጽሞ የተገኘ ሰው በተከሰሰበት ሰዓት ይህ ጉዳይ ተከሳሹ በሌለበት ሊታይ የሚችል ጉዳይ ነው ማለት እንችላለን። በ1996 ዓ.ም የወጣው የወንጀል ሕግ ስር የተደነገጉ በአገር ኢኮኖሚ ላይ የሚፈጸሙ ወንጀሎችን በተለይም ደግሞ ጽኑ እስራት ወይም ከ5,000 ብር በላይ የሚያስቀጡ ወንጀሎች የፈጸመ ሰው እንዲሁ ጉዳዩ በሌለበት የሚታይ ይሆናል ማለት ነው።
በመርህ ደረጃ ተከሳሽ በሌለበት የሚታዩ ጉዳዮች ባይኖሩም በሀገር ጉዳይ፣ በኢኮኖሚ ላይ ከወንጀል ክብደት አንጻር የሚታዩ ጉዳዮች አሉ።
በሀገር ኢኮኖሚ ላይ፣ በሀገር ደህንነት ላይ እና ከሚያደርሱት ጉዳት አንጻር severe ከመሆናቸው አንጻር ነው ጉዳዩ በሌሉበት እንዲታዩ የሚሉት። እነዚህ ወንጀሎች አንደኛ በመንግስት ኢኮኖሚ የገንዘብ ጥቅሞች ላይ የሚፈጸሙ ወንጀሎች፣ በጥሬ በወርቅ፣ በጥሬ ገንዘብና በውጭ ሀገር ገንዘብ ህገወጥ መነገድ፣ የከበሩ ማዕድናትን በህገወጥ መንገድ ማዘዋወር፣ በመንግስት አስተማማኝነት የሚደረግ የተንኮል ወንጀል፣ ህገወጥ በሆነ መንገድ የመንግስት ግብር ታክስን ለመክፈል እምቢ ማለት፣ ግብር እንዳይገበር ማነሳሳት፣ በመንግስት የገቢ ምንጮች ላይ የሚደርስ ጉዳት፣ ኬላን መስበር፣ ኮንትሮባንድ፣ በሀገር ኢኮኖሚ በመንግስት ሞኖፖል የሚፈጸሙ ወንጀሎች እንደ ቀረጥ፣ የዱር እንስሳትን መግደል፣ ማደን፣ ጥብቅ ደኖችን ፓርኮች ውስጥ መስፈር፣ መግባት፣ የጄኔቲክ ሀብትን መሰብሰብ፣ ማጓጓዝ፣ ማስተላለፍ፣ ብርቅዬ እንስሳትን ያደለ የገደለ ወይም እጽዋትን ያጓጓዘ ያስተላለፈ የሚሏቸው እነዚህ ጥብቅ በመሆናቸው እነዚህ ጉዳዮች ናቸው ተከሳሾች በሌሉበት ሊታዩ የሚችሉ።
አካለ መጠን ያልደረሱ ሰዎች በተለያየ ምክንያት ትላልቅ ወንጀሎችን ሊፈጽሙ የሚችሉበት ሁኔታ አለ። እነዚህ ሰዎችን አይመለከትም። ይሄ በሌሉበት አካለ መጠን መድረሳቸውን ክሱን አጣራው ክሱን ያቀረበው አቃቤ ሕግ ከመጀመሪያው ነው የሚያውቅ ከሆነ ልክ ክስ ተዘጋጅቶ ለፍርድ ቤት ሲቀርብ እድሜያቸውንም ጭምር ነው በክስ ቻርጁ ላይ የሚቀመጠው። እነዚህን ነገሮች even እንኳን አቃቤ ሕግ ወይም ደግሞ ሌላው አካል ጉዳዩ በሌለበት ቢጠይቅም ፍርድ ቤት እነዚህን ነገሮች እድሜው አካለ መጠን ያላደረሰ መሆኑን ከተረዳ ጉዳዩ በሌለበት ከማዘዝ ይቆጠባል። ሁለተኛ ደግሞ እነዚህ ሊሆን የሚችለው በሌሉበት ጉዳዩ ሊታይ የሚችለው ከመጀመሪያውኑ በትክክል ይህ ወንጀል ከፈጸመ በኋላ ሆን ብሎ ለፍትህ ወይም ለፍርድ ላለመቅረብ ያደረገ ጥረት መሆኑን መታወቅ አለበት።
ቀጠሮ መኖሩን የማያውቅ ከሆነ፣ ለምሳሌ በጊዜ ቀጠሮ ወጥቶ ወይም ደግሞ በሌለበት ክስ ተመስርቶበት ከሆነ በፖሊስ መጥሪያ እንዲደርሰው ይደረጋል። በፖሊስ መጥሪያ እንዲደርሰው ተደርጎ exhaust ተደርጎ ይህ ካልተቻለ እስከ መጨረሻ እስከ ጋዜጣ በጋዜጣ እስከ መጠራት ድረስ ይደርሳል። ስለዚህ ዝም ብሎ በሌለበት ሳይሆን የሚታየው exhaustively ይሄ ተከሳሽ የሚቀርብበትን መንገድ ጥረት ተደርጎ፣ ያውም ሆኖ ጥረት ተደርጎ ብቻ ሳይሆን ይሄ የተከሰሰበት ወንጀልም ከ12 ዓመት በላይ የሚያስቀጣው መሆኑ ከተረጋገጠ በሌለበት እንዲታይ ይደረጋል።
በማንኛውም የወንጀል ጉዳይ ተከሳሽ መጥሪያ ደርሶት በማስቻያ ስፍራው ላይ ከቀረ ራሱን የመከላከል መብቱን ያጣል።
በችሎት የማይገኝ ወይም ደግሞ ሳይገኝ የቀረ ከሆነ እንዲሁ ተከሳሹ ራሱን የመከላከል መብቱን በራሱ ፍላጎት እንደተወ ይቆጠርና መደበኛው ጉዳዩን የማየት ስነ ስርዓት ቀጥሎ በሌለበት ማለት ነው ውሳኔ የሚሰጥበት አግባብ ነው የሚሆነው። ይሄ ማንኛውንም ወንጀል የሚያካትት ነው ማለት ነው።
አንድ ተከሳሽ ተከሶ ክሱ ደርሶት ክስ መስማት ተካሂዶ የአቃቢ ሕግ ምስክር ተሰምቶ ተከላከል ከተባለ በኋላ ከጠፋ ፍርድ ቤቱ በሌለበት ጉዳዩን ፍርድ ይሰጣል። በሌለበት ነው ፍርድ የሚሰጠው። ይህ ምንድነው? 12 ዓመት የሚያስቀጣ ይሁንም አይሆንም ማለት ነው። ለምንድን ነው? ምንም እንኳን በስነ ስርዓት በወንጀለኛ መቅጫ ስነ ስርዓት ህጉ ይሄ ባይቀመጥም፣ ነገር ግን የፌዴራል ጠቅላይ ፍርድ ቤት ሰበር ሰሚ ችሎት አስገዳጅ ትርጉም ሰጥቷል። ምን ብሎ? አንድ ሰው ተከሶ የአቃቢ ሕግ ምስክር ቀርቦ ተሰምቶ የምስክሩን መስቀለኛ ጥያቄ ጠይቆ የቀረበበትን የሰነድም ሆነ የሰው ማስረጃ ማስተባበል ሲገባው ሳያስተባብል ቀርቶ ተከላከል ከተባለ በኋላ መብቱን በሙሉ አሟጦ ተጠቅሟል። የሚቀረው የእሱ ስራ ነው። ስለዚህ ይሄ ሰው በሌለበት ቢወሰንበት የሚያጣው መብት የለም። ስለዚህ በሌለበት ውሳኔ ይሰጣል ማለት ነው።
የተከሰሱ ሰዎች በሌሉበት ጉዳያቸው ሲታይ አንድ ክሶች በዝርዝር የማየት መብት ያጣሉ። ሁለተኛ የተከሰሱበት fact ደረጃው ራሱ ይሄን ይሄን ፈጸሙ ብሎ በክሱ የተዘረዘረው ነገር አይደለም ብሎ የመከራከር መብታቸው፣ መቃወሚያ የማቅረብ መብታቸው፣ ምስክርን መስቀለኛ ጥያቄ የመጠየቅ መብታቸው፣ እንደገና even ተመስክሮባቸዋል ብለው ፍርድ ቤቱ በወንጀለኛ መቅጫ ስነ ስርዓት ቁጥር 142 መሰረት ተከላከሉ ብሎ ሲያዙ እንኳን ማለት ነው ሲያዙ እንኳን የመከላከያ ምስክሮችን የማቅረብ መብትን ጭምር ስለሚያጡ፣ በቅጣት ላይ ቅጣት ሲወሰን በዚህ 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 ምክንያት ቅጣት ይቅለልኝ ብሎ የማቅረብ መብትን ስለሚያጡ ፍርድ ቤቱ በጥንቃቄ ነው የሚያዩት።
ተከሳሽ ፍርድ ከመሰጠቱ በፊት በማንኛውም ሰዓት ፍርድ ቤት ቀርቦ ምክንያቱን ለፍርድ ቤቱ በማስረዳትና በመግለጽ ጉዳዩ እንዲታይለት ማድረግ ይችላል። ተከሳሽ ወደ ችሎቱ እንዲቀርብም የተለያዩ የመጥሪያ ዘዴዎች ቀርበው ይገኛሉ።
ምናልባት አንድ ተከሳሽ በሌለበት ጉዳዩ መታየት ይቀጥል ከተባለ ጉዳዩ ስለታየ ብቻ ተከሳሹ ጥፋተኛ ነው ተብሎ ሊወሰን አይችልም። ለምሳሌ ተከሳሽ በሌለበት በሚታይ ጉዳይ ላይ አቃቤ ሕግ እንደ ክሱ አቀራረብ ተከሳሹ ድርጊቱን ስለመፈጸሙ የማያስረዳ ከሆነ ተከሳሽ በሌለበትም በነፃ ሊሰናበት የሚችልበት አግባብ ስላለ ተከሳሽ ስላልቀረበ ብቻ ሙሉ በሙሉ ጥፋተኛ ነው ተብሎ ሊወሰን አይችልም። ከዛ አንጻር ፍርድ ቤቱም መብቱን ሊጠብቅለት የሚችልበት አግባብ አለ። ነገር ግን ሙሉ በሙሉ በሕገ መንግስቱም ሆነ በሌሎች ሕጎች ለተከሳሹ የተሰጡትን መብቶች ሊከበርለትም ሆነ ፍርድ ቤቱ ሊተገብር የሚችለው ተከሳሹ ሲቀርብ ብቻ ነው።
ተከሳሹ የተከሰሰበት ወንጀል ቀጠሮ መኖሩን አውቆ ከቀረ ወዲያውኑ በሌለበት ፍርድ ቤት በሌለበት ጉዳዩን አያስኬድም። አንደኛ ጉዳዩ ከ12 ዓመት በላይ የሚያስከስስ ነው ወይ የሚያስቀጣ ነው ወይ? ሁለተኛ ደግሞ ተከሳሹን ለማግኘት ከፍተኛ ጥረት ይደረጋል። ይህ ጥረት በወንጀለኛ መቅጫ ስነ ስርዓት ሕጉ የተቀመጠ በዝርዝር የተቀመጠ ባይሆንም ነገር ግን በፍትሐብሔር ስነ ስርዓት ሕጉ የተቀመጡ የመጥሪያ አደራረስ ዘዴዎች በመጠቀም በተቻለ መጠን ተከሳሹ እንዲገኝ፣ እንዲቀርብ፣ መጥሪያ እንዲደርሰው ጥረት ይደረጋል።
የወንጀል ክሱ በሚታይበት ወቅት ተከሳሽ በፍርድ ቤት በመገኘት ሙሉ መብቶቹ እንዲከበርና በማንኛውም አይነት የተከሳሽ መብቶቹ እንዳይታለፍ ማድረግ ይችላል።
ወንጀል የፈጸመ ሰው በፈለገበት ሰዓት ከፍትህ ሸሽቶ ወይም አምልጦ እንዳይቀር ሲባል ነው ዋናው ዓላማውና ይሄ በሚሆንበት ሰዓት ደግሞ መብቱ በማይሸራረፍበት አግባብ መሆን አለበት።
ተከሳሽ በሌለበት የሚታይ የወንጀል ጉዳይ ላይ ፍርድ ቤቱ የተከሳሽን መብት እንዴት ሊያስጠብቅ ይችላል የሚል ጥያቄ ሊነሳ ይችላል።
መብቶቹ በፍርድ ቤቶች ነው የሚጠበቁት። ልክ እሱ ስላልቀረበ ብቻ ፍርድ ቤት ዝም ብሎ የቀረበውን ክስ በቃ እሱ ቀርቦ ስላልተከራከረ ብሎ ብይን አይሰጥም። እነዚህ መብቶችን አሉት። በሌላ በኩል መብቱ ደግሞ ይሄ ሰው በትክክል አልደረሰኝም፣ መጥሪያው አልደረሰኝም፣ አላወቅኩትም ነበር የሚል ከሆነ ቀርቦ እንደገና ለፍርድ ቤት የማመልከት መብት አለው። ይሄ የተሰጠው ውሳኔ እኔም መጥሪያ ሳይደርሰኝ በትክክል በአግባቡ ሳልጠራ ነው ብሎ የአቤቱታ የማቅረብ መብት አለው።
ተከሳሽ በሌለበት በሚታይ ጉዳይ ላይ አቃቤ ሕግ እንደ ክሱ አቀራረብ ተከሳሹ ድርጊቱን ስለመፈጸሙ የማያስረዳ ከሆነ ተከሳሽ በሌለበትም በነፃ ሊሰናበት የሚችልበት አግባብ ስላለ ተከሳሽ ስላልቀረበ ብቻ ሙሉ በሙሉ ጥፋተኛ ነው ተብሎ ሊወሰን አይችልም።
ተከሳሽ በሌለሁበት የተሰጠው ውሳኔ ይነሳልኝ ብሎ ማመልከት እንደሚችል በወንጀል ሕጉ ላይ ሰፍሮ ይገኛል።
ከአንቀጽ 197 እስከ 202 ድረስ አሉ። እንዲሁም በ199 ንዑስ አንቀጽ ሀና ለስር አንደኛ ተከሳሽ ሳይቀርብ የቀረው በቂ መጥሪያ ሳይደረግለት እንደሆነ፣ ሁለተኛ ይህ ተከሳሽ በቀጠሮ ወይንም ፍርድ ቤት ሊቀርብ ያልቻለው በቂ ሊባል በሚችል ምክንያት እሱ ወይንም ጠበቃው ያልቀረቡት በቂ ሊባል የሚችል ምክንያቶች ወይንም እክሎች መሆኑን ካስረዳ ጉዳዩ እንደገና ሊታይለት ይችላል። ፍርድ ቤቱ በቂ ምክንያትና በቂ መጥሪያ ካልተደረገለት የሰጠውን ውሳኔ ፍርድ በማንሳት እንደገና ሊያይለት ይችላል።
ላነሳቸው ምክንያቶች በማስረጃ ማስረዳት ይጠበቅበታል። ወይ ከሀገር ውጭ ሆኖ ሊሆን ይችላል፣ ወይ ህመም ላይ ሆኖ ሊሆን ይችላል፣ ወይም ደግሞ እስር ላይም ሆኖ ሊሆን ይችላል እና እነዛም ምክንያቶች በመጥቀስ ፍርድ ቤቱን መጠየቅ የሚችልበት አግባብ አለ። ፍርድ ቤትም አቤቱታውን አቃቤ ሕግ አስተያየት እንዲሰጥበት በማድረግ ውሳኔ የሚሰጥበት አግባብ አለ። ይህንን አቤቱታ የማይቀበለው ከሆነ ደግሞ አሳማኝ ሆኖ ካልተገኘ ውድቅ የሚያደርግ ከሆነም በዚህ ጉዳይ ላይ ውድቅ ተደርጎብኛል በማለት ይግባኝ መጠየቅ እንደማይቻል በዚሁ በወንጀል ስነ ስርዓት ሕጋችን ቁጥር 202 ንዑስ ቁጥር 3 ስር ይደነግጋልና ነገር ግን ይሄ ማለት በተሰጠው የቅጣት ውሳኔ ላይ ግን ይግባኝ ማለት አይችልም ማለት አይደለም።
ተከሳሹ በሌለበት የተፈረደው ፍርድ ውድቅ ለማድረግ ለሚቀርብ ማመልከቻ የሚል ከ197 ጀምሮ ስነ ስርዓት ሕግ 197 ጀምሮ በዝርዝር በተገለጸ ሁኔታ ይቀርባል። ማመልከቻውን ማለት ነው ያቀርባል። ማመልከቻውን ሲያቀርብ ምን ምን ማሟላት እንዳለበት ይህ ውሳኔ ከተሰጠ በኋላ ሳይቅ የቀረበትን ምክንያት ይገልጻል። ከገለጸ በኋላ ይህን ውሳኔ የተሰጠበት ማወቁን ካወቀበት ጊዜ ደግሞ የተቀመጠ ሕግ በሕግ የተቀመጠበት ጊዜ ውስጥ ነው ለፍርድ ቤቱ ማቅረብ አለበት። በዛ ያቀርባል። ስለዚህ በወንጀል ሕግ ስነ ስርዓት ቁጥር 202 መሰረት ፍርድ ቤቱ ማመልከቻውን በ199 በተመለከተው መሰረት ፈቅዶ የተቀበለው ሲሆን ስልጣን ያለው ሌላ ፍርድ ቤት ነገሩን እንደገና እንዲያይ ትዕዛዝ ይሰጣል። አቃቤ ሕጉም ክሱን ስልጣን ላለው ፍርድ ቤት ያቀርባል። ይሄ ምንድን ነው? ጉዳዩ እሱ ባለበት ተከሳሹ ባለበት እንደገና መታየት አለበት የሚል አቋም ላይ ከደረሰና ትዕዛዝ ከሰጠ ሌላ በፊት ላላዩት ዳኞች ነው የሚልከው፣ ለሌላ ችሎት እኩል ትዕዛዝ አለው። ለምንድን ነው? እነዚህ ምስክሮችን ቀደም ሲል ሲሰሙ ስለነበር biased ይሆናሉ። ይህ የእሱ መብት የሚጠበቅበት ነው አንዱ ትልቁ ነገር። አቃቤ ሕግ ምስክሮቹ በጣም ቀደም ብሎ ባሰሙት ሁኔታ ተከሳሹ በሌለበት ሁኔታ ባሰሙት የነበረውን ሁኔታ ሳይሆን አሁን ባለበት እሱ ፊቱን እያዩ የሚያቀርቡትን የምስክርነት ቃል እንዲሰማ ለሌላ ችሎት ይልካል። ያ ችሎት እንደገና ክሱን ይሰጣል፣ ያነብለታል፣ መቃወሚያ ካለው ይቀበላል፣ ሁሉንም ነገር ያደርጋል። ምስክሮቹን እንደገና ይሰማል። ተከሳሹ ተገኝቶ መከላከያ ምስክሮቹን የአቃቤ ሕግ ምስክሮችን የመስቀለኛ ጥያቄ ይጠይቃል። ዝርዝር ነገሮቹ በዛ ይደረግና ፍርድ ቤቱ ውሳኔው ቀደም ስለሰጠው ውሳኔ ሊያሻሽል፣ ሊለውጥ፣ ነፃ ሊያደርገው ይችላል።
ከአቅም በላይ በሆነ ምክንያት አንድ ሰው ፍርድ ቤት ላይቀርብ ይችላል። በሌለበትም ሊወሰን ይችላል። ለምሳሌ ታሞ ሕክምና ላይ ያለ ቀጠሮን አውቆ ላይቀርብ ይችላል። ሳይቀርብ ቀርቶ ሊሆን ይችላል። በምን ምክንያት? በህመም ምክንያት ወይም ከአቅም በላይ በሆኑ ሌሎች ምክንያቶች። ይህ ከሆነ ደግሞ በሌለሁበት የተሰጠ ውሳኔ ይነሳልኝ ብሎ በቂ ምክንያት አቅርቦ በሌለበት የተሰጠ ውሳኔ ተነስቶ እሱ ባለበት ክርክር ተደርጎ ውሳኔ የሚሰጥበት ስነ ስርዓት አለ።
በሀገራችን ማንኛውም ተከሳሽ ፍርድ ቤት የመቅረብ በወንጀል ጉዳይ ላይ ግዴታው ነው።
የወንጀል ስነ ስርዓት ሕጋችን አንቀጽ 127ን ይህን ያስቀምጣል በራሱ። እንዲሁም ከጠበቃ ጋር የመቅረብ ግዴታ አለበት። ካልቀረበ ታስሮ እንዲመጣ የሚል ነው የሚያስቀምጠውና ስለዚህ ማህበረሰቡም ሆነ ተከሳሽ የፍርድ ቤትን ቀጠሮ አክብሮ መገኘት አለበት። ተከሳሽ በሌለበት ደግሞ ጠበቃም ቆሞ ሊከራከር የማይችል መሆኑን የፌዴራል ሰበር ሰሚ ችሎት አስገዳጅ ውሳኔዎች የሰጠ በመሆኑ ማንኛውም ተከሳሽ የፍርድ ቤትን ቀጠሮ ተከሶም ከሆነ በቀጠሮ ቀን መገኘት አለበት። ስለዚህ እነዚህ right ኦች ድጋሚ retrial ሲደረግ ይግባኙ ላይ የለውም ነው የሚለው እና ትልቅ right ነው ሊያጣ የሚችለው።
ማንኛውም ወንጀል የፈጸመ ሰው ከዓለም ጫፍ ተይዞ የሚመጣበት አሰራርም ያለ በመሆኑ በሰውኛ ባህሪያችንም ቢሆን ወንጀል ሰርተን ተወስኖብን ከሕግ አምልጠን ስንቆይ ምን ያክል በጭንቀት ውስጥ እንደምንቆይ፣ በስጋት ውስጥ እንደምንቆይ ይሄ የሰው ልጅ ባህሪ ነውና ከዛ ሁሉ ግን ለሕግ ተገዢ ሆኖ ፍርድ ቤት ቀርቦ በመከራከር ውሳኔ የማግኘት የመዳኘት መብቱን፣ ከዛም ውጪ ችሎት በመቅረብ ሕጉ የሰጠውን መብቶች በሚገባ በመጠቀም ማንኛውም ወንጀል የፈጸመ ሰው መጥቶ በችሎት ሊዳኝ ይገባል የሚል መልእክት ነው ያለኝ።